በእኛ ሀገር ውስጥ ያለው መከራ፣ በእኛ ሀገር ውስጥ ያለው ነገር ሁሉ የሚመጣው ከምን እንደሆነ ታውቃላችሁ? እግዚአብሔር የለም በሚባል ሀገር እንኳን ያለው ሰላም በእኛ ሀገር የጠፋበት ምክንያት ይህ ነው፣ መቀየጥ ነው። መካከል ላይ ካላችሁ መከራ ይበዛል፣ ፈተና ይበዛል። ቅዱሳን ከሆናችሁ በቅድስና ከእግዚአብሔር በረከት ታገኛላችሁ። ረኩሳን ከሆናችሁ የዓለምን ሰላም፣ የዓለምን ደስታ፣ የዓለምን እርካታ ታገኛላችሁ። ስለዚህ ከጊዜያችን ከ10 አንዱን ከሰጠን እግዚአብሔር ለእኛ የጊዜ በረከት ይሰጠናል ማለት ነው። የጊዜ በረከት ምንድን ነው ከተባለ ትንሽ ሰርተን ብዙ ማትረፍ የምንችልበትን በረከት ይሰጣል። ስለዚህ እንደነዚህ አይነት ክርስቲያን ከሆን፣ ስራችን፣ እምነታችን፣ ሁሉ ነገራችን የሚስማማ፣ ከእግዚአብሔር ሐሳብ ጋር የሚስማማ ነገር ካለን መከራ አያገኘንም፣ ፈተና አያገኘንም። ከፈተና ከመከራ እንጠበቃለን። ከፈተና ከመከራም ጋር መውጫ መንገድ እግዚአብሔር ያዘጋጅልናል። እንደ ፊላዴልፊያን አብያተ ክርስቲያናት ከእግዚአብሔር ዘንድ በረከት፣ ከእግዚአብሔር ዘንድ ለዘላለም የተከፈተ በር፣ የምንም የችግራችን ሁሉ መፍትሄ የሆነ ነገር ማግኘት ከፈለግን ማድረግ ያለብን ነገር አንድ ነው። ስለዚህ መንፈስ ቅዱስ ለእኛ የሚነግረው መፍትሄ ይህ ነው። ይህንን ልንሰማና በሕይወታችን ልንተገብር ይገባል። አንዳንዴ ማመንዘር፣ አንዳንዴ ማስቀደስ፣ አንዳንዴ ምን አይጠቅምም። ከዚህ ፍጹማን ወደ መሆን መድረስ አለብን። ካለበለዚያ እግዚአብሔር ይቀጣናል። ወይ እንደ ፊላዴልፊያን አብያተ ክርስቲያናት ቅዱሳን መሆን አለብን፣ ወይ እንደ ሰርዴስ አብያተ ክርስቲያናት ረኩሳን መሆን አለብን። እግዚአብሔር ዘንድ እንዲህ አይነት አይሰራም። አንዳንዴ ጠንቋይ ቤት ይሄዳል፣ አንዳንዴ እግዚአብሔር ቤት ይሄዳል፣ አንዳንዴ ይጸልያል፣ አንዳንዴ ይዘፍናል፣ አንዳንዴ ደግሞ ይዘምራል፣ ደስ ሲለው ደግሞ ይዘፍናል። ልቡ ደስ እንደተሰኘ እንዳለው እንደ ስሜቱ እንደ ሁኔታው ነው የሚሆነው። ወይ ጻድቅ አይደለም፣ ወይ እርኩስ አይደለም። እንደዚህ ያለ ስራ እኛን ሊያድን አይችልም። ክርስቲያኖች አንድ ቀን የማናስብበት፣ የምንሞትበት፣ እንዲህ የምናደርጋቸው ነገሮች ሁሉ የማናደርግበት ቀን ይመጣል። ያ ቀን ከመምጣቱ በፊት ዛሬ ልነቃ ይገባል።
ስም አላችሁ፣ ሕያው ናችሁ፣ ግን ሞታችኋል ይላል። ክርስቲያኖች ሶስት አይነት ሞት አለ። የስጋ ሞት፣ የነፍስ ሞት፣ የህሊና ሞት። በዚህ ሰዓት አንድ ምርጫ ለዚህ ባለሀብት ቀረበ። ይህም ምርጫ ምንድን ነው? አንድ በኩል ላይ ክርስቶስን፣ ሌላ በኩል ላይ ሀብቱን አስቀመጠለት ማለት ነው። ክርስቶስ ጠዋት ተነስቶ ክርስቶስን ማያመልክ፣ በህይወቱ ክርስቶስን ማያስቀድም ሰው ማለት ዜሮዎቹን ዝም ብሎ የሚደረድር፣ መጨረሻ ላይ አንድ ደረድራለሁ፣ በትርፍ ጊዜ ወደ ቤተ ክርስቲያን ይሄዳለሁ።
ጠላት ዲያብሎስ ባፈረበት፣ እኛ የአዳም ልጆች ነፃ በወጣንበት በነፃነት አርማ በቅዱስ መስቀል ፊታችንና መላ ሰውነታችንን አንድ ጊዜ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። በኃጢአት ጎዳና ለምንረማመድ ለእኛ ጸጋን፣ ምሕረትን፣ ፍቅርን የሰጠ የሰራዊት ጌታ ልዑል እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ይክበር ይመስገን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በወደደን ባፈቀረን ፍቅሩንም እስከ መስቀል ድረስ በገለጠልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን እስከ ሰዓት ቆያችሁ? አሜን። እኔንም እናንተንም እስከ ሰዓት ድረስ ያደረሰ የሰራዊት ጌታ ልዑል ክርስቶስ እሱ የተመሰገነ የተባረከ ይሁን። ውድ የእግዚአብሔር ቤተሰቦች፣ ዛሬ ለምንማማርበት ለትምህርታችን ርዕስ የምናደርገው ከአፌ ልተፋ ነው የሚለውን ርዕስ በማድረግ እግዚአብሔር መንፈስ ቅዱስ በገለጠልን ልክ እንነጋገራለን። ቃሉን የተናገረው መንፈስ ቅዱስ ለሎዶቅያ ክርስቲያኖች ነው። ቃሉን ደግሞ የመዘገበው ቅዱስ ዮሐንስ ባለራእዩ፣ ቅዱስ ዮሐንስ ባለወንጌሉ፣ ፍቁረ እግዚእ የጌታችን የመድኃኒታችን ኢየሱስ ክርስቶስ አፍቃሪ ወይም ክርስቶስን የሚወድ ክርስቶስም እሱን የሚወደው ተብሎ የሚነገረው ታላቁ ሐዋርያ ቅዱስ ዮሐንስ በራእዩ አይቶ ለሎዶቅያ ክርስቲያኖች ጽፏል። ክርስቲያኖች የቅዱስ ዮሐንስን ሕይወት እናውቃለን። ቅዱስ ዮሐንስ ክርስቶስን ፈጽሞ የሚወድ፣ የራሱን ሕይወት ትቶ የክርስቶስን ሕይወት መኖር የቻለ ታላቅ ሐዋርያ ነው። ቅዱስ ዮሐንስ የራሱን ሕይወት፣ የራሱን ኑሮ፣ የራሴን ነገር የሚለውን ነገር ሁሉ በወጣትነቱ ትቶ ክርስቶስን ከመከተሉ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እናቱን ቅድስት ድንግል ማርያምን እነሆ እናትህ ብሎ ሸልሞታል።
ክርስቲያኖች እኛም ወደ ቅድስና ስንደርስ ቅድስናችን ከፍ ከፍ ብሎ የራሳችን ሕይወት ትተን የራሳችን የምንለውን ነገር ሁሉ እንደ ጉድፍ ቆጥረን የክርስቶስን ሕይወት ብቻ መኖር ስንጀምር ድንግል ማርያምን እንወስዳለን። እንደ ቅዱስ ዮሐንስም ድንግል ማርያምን እንሸለማለን። ሁላችንንም ለዛ ክብር ለዛ ጸጋ እግዚአብሔር መንፈስ ቅዱስ ያብቃን። ይህ ቅዱስ ዮሐንስ በራእዩ ምዕራፍ 3 ላይ ለሶስት አይነት አብያተ ክርስቲያናት መልእክትን ጽፏል። መንፈስ ለሶስት አይነት አብያተ ክርስቲያናት ጆሮ ያለው መስማትን ይስማ እያለ መናገሩን መዝግቧል። የመጀመሪያዎቹ የሰርዴስ ምዕመናን ወይም የሰርዴስ አብያተ ክርስቲያናት ናቸው። ለሰርዴስ ወይም በሰርዴስ ላሉ አብያተ ክርስቲያናት መንፈስ ምን ብሎ ተናገረ? ሁለተኛው ለፊልድልፊያን ምዕመናን ወይም ለፊልድልፊያን አብያተ ክርስቲያናት ነው። ሶስተኞቹ ደግሞ ለሎዶቅያ አብያተ ክርስቲያናት ነው። መንፈስ ለሶስቱም አይነት አብያተ ክርስቲያናት የተለያየ መልእክት ጽፏል። ምክንያቱም ጸባያቸው፣ ባህሪያቸው የተለያየ ነው። ክርስቲያኖች ሁላችንም የክርስቶስ አካል ነን። የክርስቶስ የሆን የክርስቶስ ዕቃዎች ነን። ነገር ግን በእኛ ዘንድ ሶስትነት ወይም መከፋፈል አለ። ያ መከፋፈል ምንድነው ቢባል የክርስቶስ የማመን ደረጃችን፣ የምንሰራው ስራችን የተለያየ ነው። ክርስትና ማለት ሮጠን በአንዴ ክርስቶስ የምንደርስበት ሳይሆን በእያንዳንዱ ቀን ክርስቶስን እየሰበክን ክርስቶስን እየኖርንበት የምንሄድበት መንገድ ነው። ስለዚህ ለእነዚህ ለሶስት አይነት ክርስቲያኖች ወይም ለሶስት አይነት ምዕመናን ቅዱስ ጳውሎስ የጻፈው ለእኛም ዛሬ ይሰራል። እኛም ብንሆን ከነዚህ ከሶስት አይነት ሰዎች መካከል አንዱ ውስጥ እንገኛለን። ከነዚህ ከሶስት የወጣ ክርስቲያን የለም። ስለዚህ እኛ ራሳችንን በእነዚህ በሶስቱ አብያተ ክርስቲያናት ውስጥ ልንፈልግና ልንፈትሽ፣ ለነሱ መንፈስ የተናገረው መፍትሄ እኛ ዛሬ ወስደን በሕይወታችን ልንተገብር ይገባል። ለምን? ምክንያቱም ለነዚህ ለሶስቱም አብያተ ክርስቲያናት ችግራቸው የሚያመጣውን ጣጣ፣ ያ ደግሞ ችግራቸውን ቢፈቱ የሚያገኙትን ዋጋ፣ ችግራቸውን ደግሞ እንዴት መፍታት እንዳለባቸው መንፈስ ለሶስቱም አብያተ ክርስቲያናት መክሯል። የመጀመሪያዎቹ የሰርዲስ አብያተ ክርስቲያናት ናቸው። የሰርዲስ አብያተ ክርስቲያናት የሚባሉት በውስጣቸው ስም ያላቸው፣ የክርስቶስን ማህተብ የታተሙ፣ በክርስቶስ ስም የተጠመቁ፣ ነገር ግን ከክርስቲያናዊ ምግባር ከክርስትና ሕይወት የወጡ የተፈናቀሉ ክርስቲያኖች ናቸው። መስቀል አድርገዋል። ነገር ግን የሚያደርጉት ነገር ሌላ ነው። መስቀል አድርጎ ይጨፍራሉ። መስቀል አድርጎ ኃጢአት ይሰራሉ። እኔ ክርስቲያን ነኝ ይላሉ። ምግባራቸው ግን ክርስቶስን ሳይሆን ሰይጣንን ይሰብካል። በሕይወታቸው ክርስቶስን የማይሰብኩ፣ ከክርስቶስ መንገድ የራቁ፣ ነገር ግን ለስም ብቻ ክርስቲያን የሆኑ ሰዎች ናቸው። ክርስቲያኖች ዛሬ እኛም አለን። ስማችን ክርስቲያን፣ ስማችን ሕያው ነው፣ ነገር ግን ግብራችን ሞቷል። እንደዚህ አይነት ሰዎች ካለን ከሰርዲስ ቤተክርስቲያን ልንማር ይገባል። የሰርዲስ ቤተክርስቲያንን መንፈስ ሲናገር ምንድነው የሚለው? ስም አላችሁ፣ ሕያው ናችሁ፣ ግን ሞታችኋል ይላል። ክርስቲያኖች ሶስት አይነት ሞት አለ። የስጋ ሞት፣ የነፍስ ሞት፣ የህሊና ሞት። የሰርዲስ አብያተ ክርስቲያናት ውስጥ ያሉ ክርስቲያኖች በስጋቸው ይራመዳሉ፣ ሕያው ናቸው። ስማቸው ከመቃብር በላይ ነው። ነገር ግን ግብራቸው ሞቷል፣ ህሊናቸው ሞቷል። ህሊናቸው ለዚህ ለአላፊ ምድር ሸጠዋል፣ ከእግዚአብሔር ርቀዋል። ክርስትና አላቸው፣ እሁድ እሁድ ቤተ ክርስቲያን ይሄዳሉ፣ ግን ክርስቶስ በሕይወታቸው የለም። ክርስቶስ ምን ማን እንደሆነ አያውቁም። ዝም ብሎ ምን ስም ብቻ ክርስቲያን የሆኑ ሰዎች። ክርስቲያኖች እንደነዚህ ከመሆን እግዚአብሔር ይሰውረን። ለነዚህ አይነት ደግሞ እግዚአብሔር መንፈስ ቅዱስ ምን ላል መሰላችሁ? እናንተ ወደ እኔ ብትመለሱ ከኔ ጋር ነጭ ልብስ ትለብሳላችሁ፣ ነጩ ልብስ እናንተን ይጠብቃል። ስለዚህ ይህንን አስቡና ተመለሱ ይላል። ክርስቲያኖች ሰው በዚህ ምድር ላይ ኃጢአት የሚሰራው የመንግስተ ሰማያትን ጣዕምና የመንግስተ ሰማያትን ነገር ስላላወቀ ነው። የመንግስተ ሰማያትን ምስጢር ቢያቅ ኖሮ ሰው ከኃጢአት ይርቃል። ለምን? ምክንያቱም የመንግስተ ሰማያት ነገር፣ የመንግስተ ሰማያት ውበቷ፣ የመንግስተ ሰማያት ከፍታዋ እኛ እዚህ ምድር ላይ የምናያቸው ነገሮች ሁሉ የምታስንቅ ናት። ሰው የመንግስተ ሰማያትን ውበት፣ የመንግስተ ሰማያትን ክብሯን እየረሳ ሲመጣ በኃጢአት ውስጥ እየቆሸሸ ይሄዳል።
መቆሸሹን ብቻ ሳይሆን በኃጢአት ውስጥ እየኖረ ኃጢአትን normal ነገር አድርጎ ማየት ይጀምራል። ኃጢአት እየሰራ ሕሊናው ዝም ይላል። የሕሊና ሞት ማለት ይሄ ነው። ሕያው ናችሁ ግን ሞታችኋል ብሎ መንፈስ ቅዱስ ለሰርዲስ አብያተ ክርስቲያናት የተናገረው ይህ ነው። በሕይወት ይራመዳል፣ ነገር ግን ኃጢአት ሲሰራም normal activity ነው። በቃ ይሄ ነው። ይህ ዘመናዊነት፣ ይህ ባህላችን ሊሆን አይገባም። ክርስትና ክርስቶስን መምሰል ዘመናዊነት ሊሆን እናም ባህላችን ሊሆን ይገባል። ክርስቲያኖች፣ ለሰርዲስ አብያተ ክርስቲያናት መንፈስ የመከረው ምክር ይህ ነው። እኔ በአባቴና በመላእክት ፊት እናንተ ወደ እኔ ብትመለሱ፣ ባትመለሱ ግን እሳት ይጠብቃችኋል፣ የዘላለም ቁጣ በእናንተ ላይ ይነዳል። ከዚህ ቁጣ በፊት ኑ ተመለሱ፣ ንስሐ ግቡ ነው። ስለዚህ ቤተ ክርስቲያን ውስጥ እያለን ክርስቲያን ብቻ ተብለን ኃጢአት የምንሰራ ክርስቲያን ከሆን ዛሬ ንስሐ ልንገባና ወደ ክርስቶስ ልንቀርብ ይገባል። ካለበለዚያ ክርስቶስ በድንገት እንደ ሌባ ይመጣል። በዛ ሰዓት መግቢያ መውጫ እናጣለን። ክርስቲያኖች፣ ሰው ኃጢአት የሚሰራው በክርስቶስ ያለው እምነቱ ስለቀነሰ ነው። ለምን መሰላችሁ? ለምሳሌ ያህል ሰው በምስጢረ ትንሣኤ ሙታን ቢያምን ኖሮ ኃጢአት አይሰራም። ለምን? ምክንያቱም ሞቼም ብነሳ ክርስቶስ ይጠይቀኛል ብሎ ስለሚያስብ ማለት ነው። ሰው የምጽአትን ምስጢር ቢያምን ኖሮ ኃጢአት አይሰራም። ለምን? እኔ ኃጢአት እየሰራው ክርስቶስ ይመጣል ብሎ ያስባላ። ግን አሁን እኛ የምጽአትን ምስጢር እናውቃለን፣ የትንሣኤ ሙታንን ምስጢር እናውቃለን፣ ሁሉ እናውቃለን። ነገር ግን ተግባር የለም፣ ስራ የለም። ለምን? ማወቅ ብቻ ነው፣ ማመን የለም። ያንን አይነት እምነት ሴጣንም ያምናል። ክርስቲያኖች፣ ከኛ በላይ ሴጣን ያውቃል የእግዚአብሔርን ምስጢር። በዚህ በያዕቆብ መልእክቱ ላይ ቅዱስ ያዕቆብ ስለ ስራና ስለ እምነት እየመከረ ሴጣን የእግዚአብሔርን መኖር ያምናል ይንቀጠቀጣል ይላል። ስለዚህ ክርስቲያኖች የእግዚአብሔርን መኖር ማወቅ ብቻ ሳይሆን ማመንም ብቻ ሳይሆን መተግበር አለብን። እግዚአብሔር አለ ብለን በየደቂቃው በየሰከንዱ ማሰብ አለብን። የእግዚአብሔርን መኖር ከውስጣችን ጋር ማዋሄድ አለብን። ይህ ሲሆን ከኃጢአት እንርቃለን፣ ወደ ፍጹምነት እንደርሳለን። ስለዚህ ለሰርዴስ አብያተ ክርስቲያናት መንፈስ የመከረው ምክር ይህ ነው። ዛሬ እንዲህ አይነት ክርስቲያኖች ካለን ልንለወጥ ያስፈልጋል። መንፈስ ቅዱስ ይህን ለሰርዲስ አብያተ ክርስቲያናት የመከረው ለእኛም ዛሬ በሰርዲስ አብያተ ክርስቲያናት አማካኝነት የሚመክረው እኛና ሕይወታችን እንዲለውጥ የእሱ የተቀደሰ ፍቃድ እንልን። ሁለተኞቹ ደግሞ የፊልድልፊያ አብያተ ክርስቲያናት ናቸው። የፊልድልፊያን አብያተ ክርስቲያናት የሚባሉት በስራቸው የጸደቁ ሃይማኖታቸውን በሕይወት የሚኖሩ ናቸው። መንፈስ ለእነዚህ አይነት ክርስቲያኖች እንዲህ ይላል፣ ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ክርስቲያኖች፣ ለእኛ ክርስቶስ የተከፈተ በር የሚሰጠው በሕይወታችን የምንባረከው ክርስቶስን ስናስቀድም ነው። በሕይወታችን ሙሉ በሙሉ ማስቀደም ያለብን ክርስቶስን ነው። ምንም መስራት እንችላለን፣ ግን ክርስቶስን ማስቀደም አለብን። አንድ ሰው ዜሮዎችን እንዲደርድሮ መጨረሻ ላይ አንድ ቢያስቀምጥ የቀበሌ ቁጥር ቢሆን ነው ምንም አይጠቅምም። ነገር ግን አንድ ቁጥርን ከፊቱ አስቀድሞ ሌላ ዜሮዎችን ሙሉ በሙሉ ቢደረድር ያ ዋጋ ያለው ቁጥር የሚጨምር ቁጥር ይሆናል። ጠዋት ተነስቶ ክርስቶስን ማያመልክ፣ በሕይወቱ ክርስቶስን ማያስቀድም ሰው ማለት ዜሮዎቹን ዝም ብሎ የሚደረድር፣ መጨረሻ ላይ አንድ ደረድራለሁ፣ በትርፍ ጊዜ ወደ ቤተክርስቲያን ይሄዳለሁ፣ ቤተክርስቲያን የትርፍ ሰዓት ነገሬ ነው የሚል ሰው ማለት ዜሮቹን ዝም ብሎ የሚደረድር ማለት ነው። መጨረሻ ላይ አንድ አስቀምጣለሁ የሚል ሰው ማለት ነው። ክርስቲያኖች ክርስቶስን ልናስቀድም የሕይወታችን መርህ ልናደርገው ይገባል። ካለበለዚያ ዜሮችን ዝም ብለን እንደረድራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለባለጸጋው ነጋዴ የተናገረውም ይህንን ነው። እንደምናውቀውም ባለጸጋው ነጋዴ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣና የእግዚአብሔርን መንግሥት እወርስ ዘንድ ምን ላድርግ አለ። በዚህ ሰዓት መጽሐፍ የሚናገረውን ታውቃለህ፣ አታመንዝር፣ አትስረቅ፣ አትግደል አለው። በዚህ ሰዓት ይህም ሰው እኔ ከሕፃንነቴ ጀምሬ እነዚህን ትእዛዛት ሁሉ ጠብቄአለሁ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ልትሆን ብትወድ ያለን ሁሉ ሽጥና እኔን ተከተለኝ አለው። በዚህ ሰዓት አንድ ምርጫ ለዚህ ባለሀብት ቀረበ። ይህም ምርጫ ምንድን ነው? አንድ በኩል ላይ ክርስቶስን፣ ሌላ በኩል ላይ ሀብቱን አስቀመጠለት ማለት ነው ክርስቶስ። በዚህ ሰዓት ይህ ባለጸጋው ሰውዬ እኔ እጅግ ባለጸጋ ነጋዴ ነኝ፣ ይሄንን ላደርግ አልቻልኩም ብሎ አዘነ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስም ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል አለ። ክርስቲያኖች ተመልከቱ። እኛ ልንሰራ እንችላለን፣ ባለጸጋ ልንሆን እንችላለን። ግን ቅድሚያ የምንሰጠውን ነገር ካለየንና ቅድሚያ ለምንድን ነው የምንሰጠው የሚለውን ካላወቅ መጥፎ ነው። ከሀብታችን ክርስቶስ ሊበልጥ ይገባል። ካለን ነገር ሁሉ የክርስቶስ ስም ሊልቅ ይገባል። ካለበለዚያ ከክርስቶስ መንግስት እንቀራለን። ሰው ዓለሙን ሁሉ ቢያተርፍ ግን መንግስተ ሰማያትን ቢያጎድል ምን ይጠቅመዋል ነው የሚለው መጽሐፍ ቅዱስ። ክርስቲያኖች የምታቀድሙትን ነገር እወቁ። ቅድሚያ የምትሰጡት ለእግዚአብሔር ነው ወይስ ለሀብታችሁ ነው? ከክርስቶስና ከሀብታችሁ ምረጡ ቢባል የትኛውን ነው የምትመርጡት? ይህንን እወቁ፣ ይህንን ተረዱ። ለክርስቶስ ቅድሚያ ስጡ። ክርስቶስ ከሀብታችሁ ሊበልጥ ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለት ጌቶች ልትገዙ አትችሉም ነው ያለው። ለሀብትና ለእግዚአብሔር ልትገዙ አትችሉም። ስለዚህ እግዚአብሔርን ምረጡ። ስለዚህ ክርስቲያኖች ከዚህ ልንማር ሕይወታችንን ልንለውጥ ይገባል። ካለበለዚያ እንደ ሰርዲስ አብያተ ክርስቲያናት እንሆናለን። እንደ ፊላዴልፊያን አብያተ ክርስቲያናት የተከፈተ በር ማግኘት ከፈለግን፣ እግዚአብሔር ከኛ ጋር እንዲኖር ከፈለግን፣ በሕይወታችን ሁሉ በረከት ከፈለግን የእግዚአብሔርን ቃል ልንሰማ፣ ወደ እግዚአብሔር ልንቀርብ፣ ለእግዚአብሔር ቅድሚያ ልንሰጠው፣ በስራችን ሁሉ እግዚአብሔር ልንገልጥ፣ እግዚአብሔር ልንሰብክ ይገባል። ሰው ለመስበክ መቆም አይጠበቅበትም። በሕይወቱ ሁሉ መስበክ ይችላል። ወንድምህ ካንተ ምን ይማራል? ይህንን መጠየቅ ነው። ወንድሜን ዛሬ ምን አስተምረዋለሁ? ምን እሰብከዋለሁ? ተከራክሬ አይደለም የምታስተምረው፣ በስራ ክርስቶስን በየቀኑ ብንሰብክ አማናውያንም ወደ አማናዊነት ይቀየራሉ። ወደ እግዚአብሔር መንግስት እነሱም እንዲመጡ እናደርጋለን። ካለበለዚያ ግን ዝም ብሎ ነገር ይሆናል። ስለዚህ ሃይማኖታችን እንድንጠብቅ፣ ወደ እግዚአብሔር እንድንደርስ እንደ ፊላዴልፊያ አብያተ ክርስቲያኖች ስራችንና ሕይወታችን እኛ የምንሰብከውንና እኛ የምንኖረው መገጣጠም አለበት። ካለበለዚያ ትርፉ ድካም ነው። ከዛ በኋላ መጽሐፍ በዮሐንስ ራእይ ላይ ለፊላዴልፊያን አብያተ ክርስቲያናት እንዲህ ይላል።
ኃይልህ ምንም ትንሽ ቢሆንም ቃሌን ጠብቀሃልና ማንም ሊዘጋው የማይችለውን የተከፈተ በር ላንተ ሰጥቻለሁ ነው ያለው። ይህ ማለት ምን መሰላችሁ ክርስቲያኖች? እኛ ባለን ነገር፣ እግዚአብሔር በሰጠን ነገር ስንታመን እግዚአብሔር የላቀ ነገር ይሰጠናል። አንድ ሰው ለእግዚአብሔር ለመስጠት ብዙ ነገር ሊኖርለት አይገባም። የጊዜ በረከት፣ በጊዜ መባረክ ከፈለግ ጊዜህን ለእግዚአብሔር ስጥ። ከ10 አንዱን ለእኔ ስጥ ብሎ እግዚአብሔር ለእኛ ተናግሯል። ስለዚህ ከጊዜያችን ከ10 አንዱን ከሰጠን እግዚአብሔር ለእኛ የጊዜ በረከት ይሰጠናል ማለት ነው። የጊዜ በረከት ምንድን ነው ከተባለ ትንሽ ሰርተን ብዙ ማትረፍ የምንችልበትን በረከት ይሰጣል። ክርስቲያኖች እስቲ ልጠይቃችሁ፣ ከ24 ሰዓቱ ከ10 አንዱን ብላችሁ ከ20 ሰዓት 2 ሰዓት፣ ከዛ በኋላ ከ4 ሰዓቱም እስከ 2 ከተኩል ድረስ በቀን ለእግዚአብሔር የምንሰጥ ክርስቲያን አለ? የጊዜ በረከት እንፈልጋለን፣ ነገር ግን ለእግዚአብሔር ጊዜ መስጠት አንፈልግም። ከ24 ሰዓት 2 ሰዓት እግዚአብሔር ይሰጠኛል ብለን በየቀኑ ብንሰጥ የጊዜ በረከት እናገኛለን። ግን እኛ ለእግዚአብሔር የምንሰጠውን ጊዜ እንደሚባክን ጊዜ እናስባለን። እንደምንባረክና ከእግዚአብሔር ሌላ የበለጠ ነገር እንደምናገኝ አናምንም። ስለዚህ ካለማመናችን የተነሳ እዚህ ደርሰናል። ስለዚህ ከዚህም በኋላ የጊዜ በረከት ከፈለግን፣ ትንሽ ሰርተን ብዙ ነገር ማድረግ የምንችልበትን አቅም ከፈለግን፣ እግዚአብሔር ያንን ኃይል በውስጣችን እንዲያኖር ከፈለግን ማድረግ ያለብን አንድ ነገር ነው። እርሱም ጊዜያችንን ለእግዚአብሔር መስጠት። ጊዜ ብቻ ካለን ማለት ነው። ገንዘብ ካለን፣ 50 ብር ካገኘን ከ50 ብሩ በ percent እየሰላን ለእግዚአብሔር በየቀኑ መስጠት። 1 ብር ብናገኝ እንኳን በዛም ባገኘነው ገንዘብ ለእግዚአብሔር መታመን። በምናገኘው ነገር ሁሉ ለእግዚአብሔር ከታመን እግዚአብሔር ብዙ ይሰጠናል። ብዙ እንዲሰጠን በትንሹ መታመን አለብን። ኃይልህ ትንሽ ቢሆንም ለእኔ ታምነሃልና ማንም ሊዘጋው የማይችለውን በር እኔ ከፍቻለሁ ነው ያለው ለፊላዴልፊያን አብያተ ክርስቲያናት እግዚአብሔር መንፈስ ቅዱስ። ስለዚህ እግዚአብሔር መንፈስ ቅዱስ አእምሯችን እንዲባርክ፣ እውቀታችን እንዲባርክ ካለን ነገር ሁሉ ለክርስቶስ ቤተሰቦች ለቤተ ክርስቲያን መስጠት አለብን። ስለዚህ በመስጠት እንባረካለን፣ የበለጠውንም ጸጋ እናገኛለን። ስለዚህ ለመስጠት መሳሳት የለብንም።
ዝም ብለን መስጠታችን መቀጠል አለብን። እግዚአብሔር ለምን ዛሬ አላደረገም፣ እግዚአብሔር ለምን ነገ አላደረገም ማለት የለብንም። በምስጋና ሁሌ መስጠት አለብን። እንደዛ ከሆነ እግዚአብሔር ከምስጋና ጋር ማንም ሊዘጋው የማይችለውን በረከት፣ ማንም ሊዘጋው የማይችለውን ነገር ይከፍትልናል። ስለዚህ እንደነዚህ አይነት ክርስቲያን ከሆን ስራችን፣ እምነታችን፣ ሁሉ ነገራችን የሚስማማ ከእግዚአብሔር ሐሳብ ጋር የሚስማማ ነገር ካለን መከራ አያገኘንም፣ ፈተና አያገኘንም። ከፈተና ከመከራ እንጠበቃለን። ከፈተና ከመከራም ጋር መውጫ መንገድ እግዚአብሔር ያዘጋጅልናል። ስለዚህ በአንዳች እንኳ አንጨነቅም፣ በደስታ መኖር እንችላለን። ይህ ከሆነ ደግሞ ማድረግ ያለብን ነገር አንድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ እኔ በቶሎ እመጣለሁ፣ እስከ መጨረሻው ጽኑ ነው ያለው። ውድ የእግዚአብሔር ቤተሰቦች፣ ዛሬ ሰይጣን አሸነፍን፣ ከሰይጣን ጋር ያለን ውጊያ አሸነፍን ማለት ነገ እናሸንፋለን ማለት አይደለም። ነገም ሌላ ውጊያ ይጠብቀናል። ሰይጣን ደግሞ ከዚህም የበለጠ ጠንክሮ ሊመጣ ይችላል። ስለዚህ ምንድነው ማድረግ ያለብን? እየጠነከርን መንፈስ ሕይወታችንን እያጎለመስን መሄድ አለብን። ካለበለዚህ አንድ ቀን በሰይጣን ወጥመድ እንወድቃለን። ዛሬ ለሰይጣን አልወድቅ ካልን ሰይጣን ነገ ደግሞ ጠንከር ያለ ነገር ይዞ ይመጣል። በእኛ ላይ እየጠነከረ እየጠነከረ ይመጣል። እንደዛ ከሆነ ደግሞ ውስጣችንም ጠንከር ማለት አለበት ማለት ነው። ለሰይጣን ፈተናዎች ሁሌ ውስጣችን እየጠነከረ እየበሰለ መሄድ አለበት። ምክንያቱም ሰይጣን ዛሬ በቀላሉ ስለመጣ ነገም እንደዛ ይመጣል ብለን መዘናጋት የለብንም። እንደዛ ከሆነ አንድ ቀን እንወድቃለን። ክርስቶስ ሲመጣ ስራችን፣ ኑሯችን ሁሉ ወድቆ እናገኘዋለን። አንዳንዴ ደግሞ ሰይጣን ሁሌ ለምን እንዲህ ትሆናለህ? ሁሌ ለምን እግዚአብሔር እያሰብክ ትኖራለህ? አንዴ በዓለም ለምን ፈታ አትልም ሊል ይችላል። በዛ ሰዓትም ሳሰማ እግዚአብሔር የሚመጣበት ቀን ቅርብ ነው እያልክ በውስጥ እያሰብክ የእግዚአብሔርን መኖር እያመንክ መኖር አለብህ። ክርስቲያኖች አንድ ቀን የማናስብበት የምንሞትበት እንዲህ የምናደርጋቸው ነገሮች ሁሉ የማናደርግበት ቀን ይመጣል። ያ ቀን ከመምጣቱ በፊት ዛሬ ልነቃ ይገባል። ከክርስቶስ ጋር ካለን በዛ ልንጸና ይገባል። ለምን? ምክንያቱም አንድ ቀን እንሞታለን። ሁሌ ስለምንነሳ ነገ እንነሳለን ማለት አይደለም። ሁሌ ስለምንናገር፣ ሁሌ በሕይወት ስላለን ከዚህም በኋላ እንኖራለን ማለት አይደለም። ከዚህም በኋላ ያለውን የሚያውቀው ክርስቶስ ብቻ ነው። ዛሬ ልትሞቱ ትችላላችሁ፣ ነገ ልትሞቱ ትችላላችሁ። ስትሞቱ ወዴት ትሄዳላችሁ? ስለዚህ ስትሞቱ ከእናንተ ጋር ከሚኖረው ከክርስቶስ ጋር አሁን ጽኑ። እንደዛ ከሆነ ዘላለም መኖሪያ ትገነባላችሁ። በዛም መኖሪያ ለዘላለም ትኖራላችሁ። ሶስተኞቹ ደግሞ የሎዶቅያ ክርስቲያኖች ናቸው። አሁን ያነሳንበት ርዕስ ማለት ነው። የሚቀይጡ ክርስቲያኖች ማለት ናቸው። በራዳ ወይም ትኩስ እንዳልሆንክ ስራህን አውቃለሁ። በራዳ ወይም ትኩስ ብትሆን መልካም ነበር፣ አታመታተኝም። ክርስቶስ እንዳያጠፋቸው መልካም ሰዎች ናቸው፣ እንዳይጠብቃቸው ደግሞ መጥፎ ሰዎች ናቸው። ቅልቅል የሆኑ ሰዎች፣ ማዕከላዊ የሆኑ ሰዎች ታውቃላችሁ። ወተትና ቡና ቢቀላቀል ምንድን ነው የሚሆነው? ወይ ወተት አይደለም ወይ ቡና አይደለም፣ መካከል ላይ ያለ ማለት ነው። ወይ ቅዱሳን አይደሉም፣ ወይ ረኩሳን አይደሉም፣ ወይ ከሰይጣን ጋር አይደሉም፣ ወይ ከእግዚአብሔር ጋር አይደሉም። ለሁለት ጌታ የሚገዙ ማለት ነው። አይቻልም፣ የማይቻል ነገር ነው። ለሁለት ጌታ ለመገዛት የሚሞክር ሰው እግዚአብሔርም ይኑር ጣዖትም ይኑር የሚል ሰው ማለት ክርስቶስን ሙሉ በሙሉ አጥቷል። የሚያመታታ ሰው ማለት ነው። አንዳንዴ ጠንቋይ ቤት ይሄዳል፣ አንዳንዴ እግዚአብሔር ቤት ይሄዳል፣ አንዳንዴ ይጸልያል፣ አንዳንዴ ይዘፍናል፣ አንዳንዴ ደግሞ ይዘምራል፣ ደስ ሲለው ደግሞ ይዘፍናል። ልቡ ደስ እንደተሰኘ እንዳለው እንደ ስሜቱ እንደ ሁኔታው ነው የሚሆነው። ወይ ጻድቅ አይደለም ወይ እርኩስ አይደለም። እንደዚህ ያለ ስራ እኛን ሊያድን አይችልም። ወደ ፍጹምነትም ሊያደርሰን አይችልም። ከእግዚአብሔር ጋር እንድንኖርም ሊያደርገን አይችልም። በቀጥታ እኛ ማለት ነን እኮ አንዳንዴ እንጸልያለን፣ አንዳንዴ እንዘፍናለን፣ አንዳንዴ ደስ ያለን እናደርጋለን። በዚህ መካከል መሆን እኛን ሊያድን አይችልም፣ ፍጹምም ሊያደርገን አይችልም። የሚሻለውን ነገር ማመዛዘን ነው። አመዛዝነን ካልመረጥን፣ አሁን አመዛዝነን ለመረጥነው ነገር ካልታመን በስተቀር ከእግዚአብሔር ጋር እድል አይኖረንም። ከእግዚአብሔር ጋር ምንም እጣ ፈንታ አይኖረንም። ወደ እግዚአብሔር ቤት ሄደን ጸልየን ምን ብለን ምን ብለን ድካማችን ሁሉ ከንቱ ይሆናል። ስለዚህ ወደ ቅድስና ልንደርስ ወደ እግዚአብሔር ልንደርስ ይገባል። እግዚአብሔር እሳቱንም ውሃውንም በፊታችን አድርጓል። ውሃውንም እሳቱንም የመምረጥ መብት ለኛ ሰጥቷል። እግዚአብሔር ይመክረናል። እሳቱን ተውት፣ ውሃውን ምረጡት፣ ወደ ዘላለም ሕይወት ግቡ ይለናል። ይህ የእግዚአብሔር ምክር ነው። ግን ሁለቱን የመምረጥ መብት አለን። ስለዚህ በሁለቱ መካከል መሆን ምንም አይጠቅምም ነው። መካከለኛ ነገር አያድንም። መካከለኛ የሚባል ነገር ለዓለምም ለምንም የማይጠቅም ነገር ነው።
አንዳንዴ መዝፈን፣ አንዳንዴ መጨፈር፣ አንዳንዴ ማስቀደስ አይጠቅምም። ከእግዚአብሔር ፈጽማችሁ እንደተለያችሁ ነው። ስለዚህ መንፈስ ቅዱስ ለእኛ የሚነግረው መፍትሄ ይህ ነው። ይህንን ልንሰማና በሕይወታችን ልንተገብር ይገባል። አንዳንዴ ማመንዘር፣ አንዳንዴ ማስቀደስ፣ አንዳንዴ ምንማ አይጠቅምም። ከዚህ ፍጹማን ወደ መሆን መድረስ አለብን። ካለበለዚያ እግዚአብሔር ይቀጣናል። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር የሚወዳቸውን ይቀጣል። ስለዚህ እኛን የሚቀጣው በእኛ ሀገር ውስጥ ያለው መከራ፣ በእኛ ሀገር ውስጥ ያለው ነገር ሁሉ የሚመጣው ከምን እንደሆነ ታውቃላችሁ? ከማደባለቅ ነው፣ ከማመታታት ነው፣ ከቅየጣ የመጣ ነገር ነው። እግዚአብሔር የለም በሚባል ሀገር እንኳን ያለው ሰላም በእኛ ሀገር የጠፋበት ምክንያት ይህ ነው፣ መቀየጥ ነው። እነሱ ከሰይጣን ጋር ሆኖ ሰላም የሚመስል ነገር ሊኖራቸው ይችላል። እኛ ግን መካከል ላይ ነን። በመካከል ላይ ስላለን ምንም ሰላም የለም። ለምን? ምክንያቱም እግዚአብሔር እኛ ወደ ፍጹምነት እንድንደርስ ይፈልጋል። እኛን የሚቀጣው በሀገራችን ላይ ያለው መከራ፣ በሀገራችን ላይ ያለው ፈተና፣ በሀገራችን የሚያጋጥማት ነገር፣ በሕይወታችን ያለው ችግር ሁሉ የሚመጣበት ምክንያት አንድ ነው። ያውም እግዚአብሔርን በቅየጣ ስለምናመታተው ነው። እግዚአብሔርን ማመታታት አይጠቅምም። ወደ ፍጹምነት ልናድግ ያስፈልጋል። ዛሬ በኃጢአት የሚራመዱ ሰዎችን እየተመለከትን የእግዚአብሔርን ትእዛዝ ረስተን ከእግዚአብሔር ርቀን በኃጢአት እና በጽድቅ መካከል መጓዝ ለእኛ መቅሰፍት መዓት የሚያመጣ ነገር ነው። እንደ ፊላዴልፊያን አብያተ ክርስቲያናት ከእግዚአብሔር ዘንድ በረከት፣ ከእግዚአብሔር ዘንድ ለዘላለም የተከፈተ በር፣ የምንም የችግራችን ሁሉ መፍትሄ የሆነ ነገር ማግኘት ከፈለግን ማድረግ ያለብን ነገር አንድ ነው። በንስሐ ተመልሰን በዛ በተመለስንበት መጽናት፣ እስከ መጨረሻው ለእግዚአብሔር ሐሳብ ውስጣችንን ማሳመን፣ እስከ መጨረሻው ከእግዚአብሔር ጋር መኖር። ይህንን መንፈስ ለአብያተ ክርስቲያናት ይመክራል። ይህን መንፈስ ቅዱስ ለአብያተ ክርስቲያናት የሚመክረውን እንደ ፊላዴልፊያን አብያተ ክርስቲያናት የመሆንን ጸጋ ልንጎናጸፍና እንደ ሎዶቅያ በራዳ ወይም ትኩስ ያለመሆንን፣ ለብ የማለትን ጸጋ የማጣትን፣ ክብር የማጣትን ነገር ትተን ወደ ቅድስና ወደ ንጽህና ልናድግ ወደ ንስሐ ልንመለስ ያስፈልጋል። ክርስቲያኖች ስናጠቃልል ቅዱስ ዮሐንስ ባለራእዩ መንፈስ ቅዱስ ለሶስት አይነት አብያተ ክርስቲያናት የተናገረውን ለሰርዴስ፣ ለፊላዴልፊያን እና ለሎዶቅያ አብያተ ክርስቲያናት የተናገረውን ነገር እግዚአብሔር በፈቀደ መልኩ ዛሬ ተመልክተናል። ለሰርዴስ አብያተ ክርስቲያናት ከእግዚአብሔር የራቁ፣ ከእግዚአብሔር መንገድ የወጡ ስለሆኑ፣ ስም ብቻ ያላቸው ክርስቲያኖች ስለሆኑ ንስሐ እንዲገቡ መንፈስ መክሯል። ለፊላዴልፊያን አብያተ ክርስቲያናት ደግሞ ከእግዚአብሔር ጋር ያሉ እግዚአብሔርን የሚያመልኩ ስለሆኑ እግዚአብሔር የተከፈተ በር ሰጥቷል። በዛው እናንተም ጽኑ ብሎ የመጽናትን ነገር መንፈስ መክሯል። ለሎዶቅያ አብያተ ክርስቲያናት ደግሞ በእግዚአብሔርና በሰይጣን ለገንዘብ በመገዛትና ለእግዚአብሔር በመገዛት መካከል ላይ ስለሆኑ ቅየጣ ወይም መካከለኝነት፣ ማዕከላዊነት ማንንም የማያድን ሐሳብ ነው። ስለዚህ በማዕከላዊነት ዘመን መከራ ይበዛል፣ ፈተና ይበዛል፣ መዓት ይበዛል። ስለዚህ ከመዓቱ ከቁጣው ልትድኑ ከፈለጋችሁ እግዚአብሔር አታመታቱት። በራዳ ወይም ትኩስ ብትሆኑ መልካም ነበረ ነው መጽሐፍ የሚለው። ስለዚህ ወደ ቅድስና ማደግ የተሻለ ነገር ነው። ግን እርኩስም መሆን ቅዱስም መሆን ይቻላል። መካከል ላይ ካላችሁ መከራ ይበዛል፣ ፈተና ይበዛል። ቅዱሳን ከሆናችሁ በቅድስና ከእግዚአብሔር በረከት ታገኛላችሁ። ረኩሳን ከሆናችሁ የዓለምን ሰላም፣ የዓለምን ደስታ፣ የዓለምን እርካታ ታገኛላችሁ። ግን ከእግዚአብሔር ያለውን እድል ታጣላችሁ። ስለዚህ ለሀገራችን ትንሣኤ፣ ለራሳችሁ ሕይወት መነሳትን ከፈለጋችሁ ከእግዚአብሔር ጋር ወደ ፍጹምነት ማደግን የእናንተ ሕይወታችሁ መሪ አድርጉ። ከዛም ደግሞ በንስሐ እየተመለሳችሁ የእግዚአብሔርን ቅዱስ ሥጋውና ክቡር ደሙን እየተቀበልን የምንኖርበትን ሕይወት እግዚአብሔር መንፈስ ቅዱስ ለሁላችንም ያድለን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ የተባረከ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።